فلو قد ذقت من حلواه طعما لا آثرت التعلم واجتهدت، ولم يشغلك عنه هوى مطاع ولا دنيا بزخرفها فتنت. فلو قد ذقت من حلواه طعما لا آثرت التعلم واجتهدت، ولم يشغلك عنه هوى مطاع ولا دنيا بزخرفها فتنت. ولا ألهاك.
بسم الله الرحمن الرحيم، الحمد لله والصلاة والسلام على أشرف خلق الله وأفضل رسل الله وعلى آله وصحبه ومن والاه. وإن شاء الله تعالى ባለፈው ደርሳችን ዓቂደቱ አህል ሱና ወልጀማዓ እያየን መጥተን የመጀመሪያው الإيمان بالله وملائكته وكتبه ورسله والبعث بعد الموت والإيمان بالقدر خيره وشره የሚለው አይተን ነበረ። ወደ ዝርዝር ስንገባ الإيمان بالله يتضمن أربعة أمور ብለናል። አራት ነገራቶች ያካትታል በአላህ ስብሓነሁ ወተዓላ ማመን ብሎ ማለት። الإيمان بوجوده سبحانه وتعالى والإيمان بربوبيته والإيمان بألوهيته والإيمان بأسمائه وصفاته የሚለው አይተን ነበረ። በቅድሚያ الإيمان بوجود الله፣ አላህ አለ ብለን ስናመን ከሙልሒዳዎች እምነት የለም፣ ፈጣሪ የሚባል የለም፣ ተፈጥሮ ራሷ ትገላለች፣ ራሷ ታድናለች የሚሉ አካላቶች ከነሱ እንለያለን ማለት ነው። በአንድ ወቅት ለዚሁም ማስረጃው ምንድን ነው ከተባለ በቅድሚያ العقل السليم፣ ዓቅል እና ፊጥራ፣ فطرة سليمة፣ ዓቅል ራሱ አላህ ስብሓነሁ ወተዓላ ፈጣሪ እንዳለ ያውቃል። ሰዎች deny ቢያደርጉም وجحدوا بها واستيقنتها أنفسهم ይላል አላህ ስብሓነሁ ወተዓላ። ባፋቸው ይክዳሉ፣ በተግባርም የክህደት ስራ ያሳያሉ። ነገር ግን ልቦናቸው ያውቀዋል ይላል አላህ ስብሓነሁ ወተዓላ። የመጀመሪያው ዓቅል ነው። ሁለተኛው ደግሞ ፊጥራ የምትባለዋ ፊጥረቱን ሰሊማ፣ ንጹህ የሆነች ተፈጥሮ በምንም አመለካከት በምንም አይነት እምነት ያልተበከለች ከሆነች አላህ ስብሓነሁ ወተዓላ እንዳለ ታውቃለች። በአራተኛ ደረጃ ደግሞ በሶስተኛ ደረጃ አሸርዕ፣ ሸሪዓ፣ አላህ ስብሓነሁ ወተዓላ ያወረደው ሸሪዓ አላህ ስብሓነሁ ወተዓላ እንዳለ ይጠቁማል። በአንድ ወቅት ወደ አቡ ሐኒፋ ረሒመሁላሁ ተዓላ አሱመንያ የሚባሉ ህንድ አካባቢ የሚኖሩና እምነታቸውም ከዛ ጋር የተያያዘ ፈጣሪ የለም፣ ተፈጥሮ ራሷ ትገላለች፣ ራሷ ታድናለች በሚል አመለካከት የተበከሉ ሰዎች ወደ አቡ ሐኒፋ ረሒመሁላሁ ተዓላ መጡና ክርክር እናድርግ አሏቸው። መርሐባ አሉ። አቡ ሐኒፋ ረሒመሁላሁ ተዓላ ከተለመደው ሰዓት፣ ያዕኒ ከውይይት ሰዓት በጣም ዘግይተው መጡ። ዘግይተው መጡና በኋላ ሰዎቹ እያጉተመተሙ እያለ አቡ ሐኒፋ ማስረጃ ስለሌለው ነው ያረፈደው ብለው እያሟቸው እያለ አቡ ሐኒፋ ረሒመሁላሁ ተዓላ መጡና ምክንያታቸው አቀረቡ። ረሒመሁላሁ ተዓላ የዘገየሁት እኮ transportation አጥቼ ነው። በኋላ ግን በጣም ተጨንቄ እያለሁኝ የሆነ ጣውላ መጣና በራሱ ጊዜ ተገጣጠመ። ሚስማሩን መጥቶ ግጥም ግጥም ብሎ ምንም ነገር ካፒቴን የሌላት የሆነች መርከብ ይዛኝ እዚህ ድረስ መጣች። ለዚህ እኮ ነው የዘገየሁት ብለው በሚሏቸው ጊዜ በኋላ እነዚህ ሰዎች በጣም ተገረሙና የአቡ ሐኒፋ ምን እያወራህ ነው? ይህ እኮ ዓቅል የማይቀበለው ነው አሏቸው። እንዴ ለምን አይቀበለውም? እናንተ ይህን የሚያክል ግዙፍ ዓለም፣ ሰማዩ፣ ምድሩ፣ ተራራው፣ ጋራው፣ ሸንተረሩ ሁሉ ያለ ፈጣሪ ተፈጠረ ብላችሁ እያመናችሁ አይደለም እንዴ? የአንድ መርከብ ምን ችግር አለው ብለው በሚሏቸው ጊዜ በዓቅል አሸነፏቸው፣ ወደ ነቅል ወደ ማስረጃ ከመሄዳቸው በፊት ማለት ነው። በአራተኛ ደረጃ ደግሞ አልሒስ ዐላ ውጁድላህ ስብሓነሁ ወተዓላ፣ ሒስ ራሱ ያኒ ስሜት የሚባለውም አላህ ስብሓነሁ ወተዓላ እንዳለ ያምናል ወይም ማስረጃ ይሆናል ማለት ነው። አን ቱእሚነ ቢላህ ወመላኢከቲሂ፣ በሁለተኛው በመላኢካዎች፣ መላኢካዎች ዓለሙን ገይብዩን የሩቅ የሆኑ ፍጥረታት ናቸው። አላህ ስብሓነሁ ወተዓላ የፈጠራቸው የማይበሉ፣ የማይጠጡ፣ የማያገቡ፣ የማይተኙ፣ ቀለባቸው የአላህ ስብሓነሁ ወተዓላ ዒባዳ የሆነ لا يعصون الله ما أمرهم ويفعلون ما يؤمرون፣ አላህ ያዘዛቸው አንድም ቀን ከትእዛዙ የማይወጡ፣ የታዘዙት ሁሉ የሚከውኑ፣ የማይደክሙ፣ لا يسأمون ይላቸዋል አላህ ስብሓነሁ ወተዓላ። ዒባዳ ሲያደርጉ አንድም ቀን ደከመን ታከተን የማይሉ ፍጡራኖች ናቸው። በአጠቃላይ ያዕኒ ብዛታቸው ከአላህ ውጭ ማንም የሚያውቃቸው የለም። አላሁ ስብሓነሁ ወተዓላ وما يعلم جنود ربك إلا هو፣ የአላህ ስብሓነሁ ወተዓላ ወታደሮች መላኢካዎቹ፣ ጁኑዶች ከአላህ ውጭ ማንም የሚያውቃቸው የለም። ነቢዩ ዓለይሂ ሰላቱ ወሰላም ወደ ኢስራእ ወልሚዕራጅ በሄዱ ጊዜ በይተል ማዕሙር የሚባል የመላኢካዎች ዒባዳ ማድረጊያ አለ። በየቀኑ 70,000 መላኢካዎች ይገባሉ። ለአንድ ቀን ብቻ ዒባዳ አድርገው እስከ የውመል ቂያማ ተመልሰው አይመጡም አሉ ነቢዩ ዓለይሂ ሰላቱ ወሰላም። በይተል ማዕሙር ላይ የሚሳተፉ ብቻ በየቀኑ 70,000 መላኢካዎች ይመጣሉ፣ አንድ ጊዜ ብቻ ዒባዳ አድርገው ለመሄድ። እንግዲህ እስከ ዕለተ ቅያማ ድረስ እነዚህ ብቻ እንኳን ብናይ በጣም ብዙ ናቸው። በሰማያት ውስጥ ያሉት በተለያየ ዙሩፍ ተሰማርተው፣ ያኒ ወዚፋ አላህ ስብሓነሁ ወተዓላ በሰጣቸው ወዚፋ የተሰማሩ ደግሞ በጣም በርካታ ናቸው። ከአላህ ውጭ ማንም የሚያውቃቸው የለም። በጣም በርካቶች ናቸው። የተወሰኑት በስማቸውና በስራቸው የታወቁ አሉ። እንደ ጅብሪል፣ ኢስራፊል፣ ሚካኢል፣ መለከል መውት ብዙ ጊዜ በሰዎች ዘንድ ዐዝራኢል እያሉ ይጠሩታል። ዐዝራኢል የሚለው ስያሜ ግን ብዙም ማስረጃ የለውም። መለከል መውት ተብሎ ነው አላህ ስብሓነሁ ወተዓላ የሚጠቅሰው ቁርአን ላይ ማለት ነው። መለከል መውት ነው ስሙ። ሌላው መቃብር ላይ የሚጠይቁ ነኪርና ሙንከር የሚባሉ መሊክና ዓቲድ፣ ረቂብና ዓቲድ፣ መሊክና ሪድዋን የሚባሉ እነዚህ አስሮቹ ስማቸውና ስራቸው ይታወቃል። ሌሎች ስራቸውም ስማቸውም የማይታወቁ በርካቶች ናቸው። እነዚህ እንግዲህ መላኢካዎች ናቸው። በጥቅሉ የአላህ ስብሓነሁ ወተዓላ ባሮች እንዲህ አይነት ፍጥረታት አሉ። በጣም ግዙፍ የሆኑ አንድ አገር ተልከው በአንድ ድምፅ መጨረስ የሚችሉ የአላህ ስብሓነሁ ወተዓላ ፍጡራኖች። የአላህ ፍጡራን በዚህ መልኩ በጣም ግዙፍና ጠንካሮች ከሆኑ የፈጣሪ ታላቅነትና የፈጣሪ ያኒ ሀያልነት ደግሞ ከዚሁ እንረዳለን ማለት ነው ኢንሻ አላሁ ተዓላ። ወመላኢከቲሂ ወኩቱቢሂ፣ በአላህ ስብሓነሁ ወተዓላ መጻሕፍቶችም እናምናለን። አላሁ ስብሓነሁ ወተዓላ በተለያዩ ጊዜያት ወደ ተለያዩ ህዝቦች ነቢያቶች እንደቀሰቀሰላቸው ሁሉ ለእያንዳንዱ ነቢያቶች፣ ለእያንዳንዱ ሩሱሎች፣ ለእያንዳንዱ የአላህ መልእክተኞች መጽሐፍ አስይዞ ልኳቸዋል። يقول ربنا سبحانه وتعالى: لقد أرسلنا رسلنا بالبينات وأنزلنا معهم الكتاب والميزان። መልእክተኞቻችን ልከናል ይላል አላህ ስብሓነሁ ወተዓላ። لقد أرسلنا رسلنا بالبينات፣ ማስረጃ አስይዘን፣ ግልጽ የሆነ ማስረጃ። በይናት የሚለው ለነቢይነታቸውና ለረሱልነታቸው ማስመስከሪያ ተአምር ሊሆን ይችላል፣ ወይም ደግሞ ግልጽ የሆኑ ማስረጃዎች ሊሆኑ ይችላሉ። وأنزلنا معهم الكتاب والميزان፣ ከነሱ ጋር አብረንም መጽሐፍና ሚዛን አውርደናል ይላል አላህ ስብሓነሁ ወተዓላ። መጽሐፍና ሚዛን አውርደናል። መጽሐፍቶች በስማቸው የሚታወቁ አራት ናቸው። ተውራትና እንጂል፣ ዘቡርና ፉርቃን የሚባሉ ወይም ቁርአን በስማቸው ይታወቃሉ። ሱሑፍ ኢብራሂምና ወሙሳ ደግሞ የነቢዩላህ ሙሳ ሱሑፍ የሚባሉ ተውራት ራሱ ነው የሚሉ ዑለማዎች አሉ። ከፊሎቹ ደግሞ ከተውራት ውጭ ሌላ ሱሑፍ ተሰጥቶታል፣ ልክ ለነቢዩላህ ኢብራሂም እንደተሰጠ ሁሉ ብለው ይላሉ። على أي حال صحف إبراهيم وموسى፣ የነቢዩላህ ሙሳ ከተውራት ውጭ ነው ካልን ስድስት ይሆናሉ በስማቸው የተጠቀሱ ሱሑፍ በመባል ተጠቅሷል። ሱሑፍ ሙሳ የሚለው ተውራት ራሱ ነው ከተባለ ግን አምስቱ ተጠቅሰዋል። ከዛ ውጭ ስማቸው ያልተጠቀሱ በተለያየ ጊዜ ለተለያዩ ለአላህ መልእክተኞች የሰጣቸው የሆነው። እንዲሁም አላህ ስብሓነሁ ወተዓላ قولوا آمنا بالله وما أنزل إلينا وما أنزل إلى إبراهيم وإسماعيل وإسحاق ويعقوب والأسباط وما أوتي موسى وعيسى وما أوتي النبيون من ربهم ብሎ ቁርአን አላህ ስብሓነሁ ወተዓላ ሱረት አልበቀራና ሱረት አልዕምራን ላይ የሚገልጸዋል። ለነቢዩላህ ኢብራሂም የተሰጠው፣ ለኢስማዒል፣ ለኢስሐቅ፣ ለያዕቁብ ብሎ የተሰጣቸው እንዳለ ይጠቁመናል። على أي حال በተለያዩ ዘመናት የተሰጡ መጽሐፍቶች አሉ ለተለያዩ ነቢያቶች። በዚሁ እናምናለን። እናምናለን ሲባል ግን አላህ በተለያየ ጊዜ ለተለያዩ ህዝቦች በተለያዩ መልእክተኞች አማካኝነት መልእክቱ አድርሷቸዋል ማለት ነው እንጂ ለእኛ ሸሪዓ ወይም ህግ ሆኖ ያገለግላል ማለት አይደለም። ነቢያችን ዓለይሂ ሰላቱ ወሰላም አሚሩል ሙእሚኒን ዑመር ብን አልኸጣብ ረዲየላሁ ዐንሁ ወአርዳህ ከቁርአን በፊት ከነበሩ መጽሐፍቶች የሆነች ጥቅስ ይዘው በጣም እያሞካሿት በጣም ቆንጆ ነች እያሉ ሲሉ አዩአቸውና ምንድን ነው ያ ዑመር ሲሏቸው እንዲህ እንዲህ ከቀደምት መጽሐፍቶች ነው በሚሏቸው ጊዜ ነቢዩ ዓለይሂ ሰላቱ ወሰላም ተቆጡ። ነቢዩ ዓለይሂ ሰላቱ ወሰላም ተቆጡና ቁርአን ይዤላችሁ መጥቼ ሁሉንም መጽሐፍ የሰበሰበ የሆነ እንዴት ወደዛ ትሄዳላችሁ ብለው ነቢዩ ሰለላሁ ዐለይሂ ወሰለም አሏቸው። ነቢዩላህ ሙሳ ሕያው ቢሆን ኑሮ እኔን ከመከተል ውጭ አማራጭ የለውም ብለውም በግልጽ ነገሯቸውና በህግ መሰረት ያዕኒ በሸሪዓ በኩል ካየነው ከቁርአን ውጭ ምንም ሸሪዓ የለንም። የቀደምት መጽሐፍቶች ቁርአን ከነሱ ጋር ተስማምቶ ከመጣ ያዕኒ ተቀባይነት ይኖረዋል። ኸልፎ ከመጣ ቁርአናችን ተከትለን እንሄዳለን። ቁርአን ያዕኒ ያልኻለፈው ወይም ያልገጠመው ከሆነ ደግሞ በሰዎች የሚነገር ከሆነ ምንም አንልም። ላ ቱከዚቡ አህለል ኪታብ ወላ ቱሰዲቁሁም፣ እውነት ነው አትበሏቸው፣ ውሸት ነው አትበሏቸው። እውነት ነው ውሸት ነው ለማለት ራሱ ማስረጃ ስለሚያስፈልግ ማለት ነው። በመከተል አኳያ ቁርአን አለን እንከተላለን ማለት ነው። ሁሉም ግን ከአላህ ስብሓነሁ ወተዓላ የወረዱ ናቸው። ሁሉም ለምሁራኖች እንዲጠብቁ ለእምነቱ ተከታዮች ምሁራኖች እንዲጠብቋቸው አደራ ሰጥቷቸው ነበረ።
فرأس العلم تقوى الله حقا، وليس بأن يقال لقد رأست. وضع في ثوبك الإحسان لا أن ترى ثوب الإساءة قد لبست. فرأس العلم تقوى الله حقا، وليس بأن يقال لقد رأست. وضع في ثوبك الإحسان لا أن ترى ثوب الإساءة قد لبست.
ነገር ግን አደራቸው በልተው ቀይረውና ጨምረው ቀንሰው አበላሽተውታል የአላህ ስብሓነሁ ወተዓላ ህግ ማለት ነው። የቁርአን አደራነት ግን ለማንም አልሰጠውም። ኢና ነሕኑ ነዘልና ዚክራ ወኢና ለሁ ለሓፊዙን ይላል። ቁርአን እኛው ራሳችን አወረድነው እኛም እንጠብቀዋለን ብሎ አላህ ስብሓነሁ ወተዓላ ቃል ገብቶለታል። በተለያዩ ዘመናት በተለያዩ ግለሰቦች ቁርአንን ለማጥፋት ብዙ ጊዜ ተሞክሯል። ግን አንዱም የተሳካላቸው የለም። አልሐምዱሊላህ ረብል ዓለሚን። ቁርአናችን የሚናገረው ምን ያህል ሐቅ መሆኑም እንገነዘባለን። በዓለማችን ከቁርአን ውጭ በጭንቅላት ተሸምድዶ የተቀመጠ መጽሐፍ አይተንም ሰምተንም አናውቅም። ይህም አላህ ስብሓነሁ ወተዓላ ያዕኒ ወረቀት ላይ የተጻፈው ቢጠፋ ቢቃጠልም እንኳን ጭንቅላት ውስጥ ያለው እንደማይቃጠል በዚህ መልኩ አላህ ስብሓነሁ ወተዓላ ጠብቆታል፣ ለመሐፈዝም ገር አድርጎታል ማለት ነው። ሌላኛው ወመላኢከቲሂ ወኩቱቢሂ ወሩሱሊህ፣ መልእክተኞችም አላህ ስብሓነሁ ወተዓላ የላካቸው በርካታ መልእክተኞች አሉ። የመጀመሪያው መልእክተኛ ነቢዩላህ ኑሕ ናቸው ዓለይሂ ሰላም። ነቢዩላህ ኑሕ ከነቢዩላህ ኑሕ በፊት ሽርክ ስላልነበረ ረሱል አልነበረም፣ ነቢያቶች ናቸው የነበሩት። ወይም ከአባታችን አደም ቀጥሎ ከኢድሪስም በፊት ነቢዩላህ ኑሕ ናቸው የሚል አካሄድ አለ። على أي حال ሐዲስ ሰሒሕ አለ። ነቢዩ ዓለይሂ ሰላቱ ወሰላም أنا سيد ولد آدم أتدرون بماذا አሉ ዓለይሂ ሰላቱ ወሰላም። እኔ አደም ከወለዳቸው ሁሉ አለቃቸውና ዋናቸው እኔ ነኝ አሉ። በምን እንደሆነ ታውቃላችሁ አሏቸው። الله ورسوله أعلم ሲሏቸው يوم القيامة يجمع الله الأولين والآخرين في صعيد واحد፣ ከመጀመሪያ እስከ መጨረሻ ያሉ ፍጥረታት አንድ ሜዳ ላይ ይሰበስባቸዋል። ለረዥም ዓመታት ከቆማችሁ በኋላም ለአላህ ስብሓነሁ ወተዓላ የሚያማልድልን ሰው እንፈልግ እንላለን፣ ሁሉም ሰው ማለት ነው። በኋላ ወደ ነቢዩላህ ኑሕ እንሄድና አንተ አወሉ ረሱሊን አርሰለከ አላህ ብለን እንጀምራለን ብለው ነቢዩ ትጀምራላችሁ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ይናገራሉ። አንተ አወሉ ረሱሊን አርሰለከ አላህ፣ የመጀመሪያው መልእክተኛ አንተ ነህ እና ወደ አላህ ስብሓነሁ ወተዓላ ሂደህ አማልድልን ብለን እንላቸዋለን። እሳቸው ምክንያት ይናገራሉ። ወደ ኢብራሂም ሂዱ ይሉናል። ነቢዩላህ ኢብራሂምም ምክንያት አቅርበው ያዕኒ ወደ ነቢዩላህ ሙሳ ሂዱ ይሉናል። ነቢዩላህ ሙሳም ምክንያት ያቀርቡና ወደ ነቢዩላህ ዒሳ ሂዱ ይሉናል። ነቢዩላህ ዒሳ ምንም ምክንያት ሳያቀርቡ ከአላህ ፊት መቆም እፈራለሁ ይላሉ። በስተመጨረሻ ወደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስንሄድ አና ለሃ፣ ይህች ቦታማ እኔ ነኝ ያለሁላት ብለው ተነስተው ይሄዳሉ ማለት ነው። ሐዲሱ አሸፋዓ ሐዲሱ ሰሒሕ ማለት ነው። ከአቡና ከነቢዩላህ ኑሕ ዓለይሂ ሰላም ጀምሮ እስከ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አኺሩል አንቢያ ወልሙርሰሊን ያሉት ነቢያቶችና ሩሱሎች ስማቸው የተጠቀሱት በስማቸው፣ ስማቸው ያልተጠቀሱት ደግሞ ነቢያቶችና ሩሱሎች እንደተላኩ ተቀብለን እንሄዳለን ማለት ነው። ወመላኢከቲሂ ወኩቱቢሂ ወሩሱሊህ ወቢልበዕሲ ባዕደል መውት፣ ከሞት በኋላም መቀስቀስ እንዳለ፣ ያዕኒ ከሞት በኋላ ሙተን ከተቀበርን በኋላ እንቀሰቀሳለን ብሎም ማመን። ካፊሮች ይህንኑ አይቀበሉም። ዘዐመ አለዚነ ከፈሩ አን ለን ዩብዐሱ ቁል በላ ወረቢ ለቱብዐሱነ ብለህ በላቸው ይላል አላህ ስብሓነሁ ወተዓላ። ካፊሮች ሞገቱ፣ ከሞትን በኋላ አንቀሰቀስም ብለው ሞገቱ። በሌላም መን ዩሕዪ ልዕዛመ ወህየ ረሚም፣ ድቅቅ ብላ ወደ አፈር ከተቀየረች በኋላ አጥንቶች ማን ነው መልሶ የሚገነባቸው ብለው ይጠይቃሉ። ቁል ዩሕይሃ አለዚ አንሸአሃ አወለ መራ፣ መጀመሪያውኑ ያስገኛት አላህ ስብሓነሁ ወተዓላ ሕያው ያደርጋታል ብለህ በላቸው ብሎ አላሁ ስብሓነሁ ወተዓላ ይላል። በዕት ባዕደል መውት፣ ከሞት በኋላ መቀስቀስ የሚባል አለ ብሎም ያምናሉ አህል ሱና ወልጀማዓ። ወልኢማኑ ቢልቀደሪ ኸይሪሂ ወሸሪሂ፣ መልካሙም መጥፎውም በአላህ ውሳኔ የተፈጸመ ነው ብለውም ያምናሉ ይላል። ኸይሪ ወሸሪሂ ስንል መልካሙም መጥፎውም ከአላህ ነው ስብሓነሁ ወተዓላ ብለው ያምናሉ ስንል፣ ያዕኒ እዚህ ላይ በአላህ ፍቃድ እና በአላህ ውሳኔ ካልሆነ በስተቀር መልካሙም መጥፎውም አይከሰትም ብለን እናምናለን። ነገር ግን ከአላህ ስብሓነሁ ወተዓላ ስርዓት ለመያዝ አልኸይሩ ኩሉሁ ሚንክ፣ መልካም ሁሉ ካንተ ነው፣ ወሸሩ ለይሰ ኢለይክ፣ መጥፎም ወደ አንተ አይጠጋም ብለን እንላለን። ሌላኛው መልካሙም መጥፎውም ከአላህ ነው የመጣው ስንል ቀዳ እና ቀደር ማለት ነው። የአላህ ስብሓነሁ ወተዓላ ውሳኔ ሲወሰንና ውሳኔውም ሲፈጸም በአላህ ፍቃድ ነው። ፍቃድ ሲባል እዚህ ላይ በርካታ ሰዎች ግራ የሚጋቡት ጉዳይ አለ። መጠንቀቅ ይኖርብናል። አላህ ስብሓነሁ ወተዓላ ፈቀደ ማለት ኩፍርም ክህደትም ወንጀልም ግድያውም ሁሉም ነገር በሚከሰት ጊዜ አላህ ፈቅዶለት ነው። አላህ እስከፈቀደ ድረስ ደግሞ ወንጀል ሰሪው ለምን ይጠየቃል፣ ለምንስ ይቀጣል ብለው የሚከራከሩ አካላቶች አሉ። በዚህ ላይ እንግዲህ ብዙ ጠዋኢፋዎች የጠፉ አሉ። ወደፊት የምናያቸው ይሆናል እነዚህ ጠዋኢፋዎች ኢንሻ አላሁ ተዓላ። እዚህ ላይ ኢዝኑ ተሽሪዕን ወኢዝኑ ከውኒን፣ አላህ ፈቀደ፣ በአላህ ውሳኔ ተፈጸመ ስንል በህግ መልኩ እንዲቀጥልና በአላህ ዘንድ ተወዳጅነት አግኝቶ እንዲቀጥል ከሆነ መልካሙ ብቻ ነው አላህ ስብሓነሁ ወተዓላ የፈቀደው። ቁል ኢነ ላህ ላ የእሙሩ ቢልፈሕሻ፣ አላሁ ስብሓነሁ ወተዓላ በጸያፍ ነገር ስለማያዝ ማለት ነው። ነገር ግን እንዲከሰት አላህ ቢጠላውም እንዲከሰት ግን የፈቀደለት በሚል ከሆነ አላህ ባይፈልግ ኑሮ ኩፍርና ማዕስያ በዓለም ዱንያ ምንም አይገኝም ነበረ። የአላህ ፍላጎት የአላህ ሽቶት አሸንፎና በልጦ ሊከሰት የሚችል ምንም ነገር እንደሌለ እናምናለን ማለት ነው ኢንሻ አላሁ ተዓላ። ይሄ በዚህ መልኩ መያዝ ይኖርበታል ኢንሻ አላሁ ተዓላ። ወሚን ልኢማኒ ቢላህ፣ በአላህ እናምናለን ስንል ከአላህ ማመን ይቆጠራል። አልኢማኑ ቢማ ወሰፈ ብሂ ነፍሰሁ ፊ ኪታቢሂ አው ወሰፈሁ ብሂ ረሱሉሁ ሰለላሁ ዐለይሂ ወሰለም ፊ አሓዲሲሂ። በአላህ ስብሓነሁ ወተዓላ በአላህ ስብሓነሁ ወተዓላ ከማመን ይቆጠራል። አልኢማኑ ቢማ ወሰፈ ብሂ ነፍሰሁ፣ አላህ ራሱ የገለጸበት፣ ቁርአን ላይ አላህ ስብሓነሁ ወተዓላ ራሱን የገለጸበት ማመን ወይም ነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ላይ ስለ አላህ ስብሓነሁ ወተዓላ የገለጹት ገለጻ ማመንም በአላህ ከማመን ይቆጠራል። እንግዲህ በአላህ ስብሓነሁ ወተዓላ መኖር እናምናለን ስንል የክህደትና እነዚህ ፈላስፋዎች ይወጣሉ፣ ተፈጥሮ ራሷ ትገላለች፣ ራሷ ትፈጥራለች የሚሉ። ወደ ኡሉህያ ወደ ሩቡብያ ስንመጣ ደግሞ ሁሉም ይጋራሉ። በሰማይም በምድርም ያሉ ፍጥረታት ሁሉ አላህ እንደፈጠራቸው የሚሉ ካፊሮችም ይካተቱበታል። ኡሉህያ ስንመጣ አምልኮ ላይ ካፊሮችና ሙሽሪኮች ይወጣሉ። ለምን? አምልኮ ለተለያዩ አካላት ስለሚሰጡ፣ ግማሾቹ ለነቢዩ ዒሳ የሚሰጡ አሉ፣ ግማሾቹ ለዑዘይር የሚሰጡ አሉ፣ ግማሾቹ ለማርያም ይላሉ፣ ግማሾቹ ለሚካኤል እያሉ አምልኮ ለማይገባቸው አምልኮ ስለሚሰጡ ማለት ነው። ወደ አስማእ ወሲፋት ስንመጣ ደግሞ አስማእ ወሲፋት ላይ ተዕጢል የሚያደርጉ፣ ተሕሪፍ የሚያደርጉ፣ ታዊል የሚያደርጉ አሉ። እንዲሁም ደግሞ ተሽቢህ የሚያደርጉ አሉ። የአላህ አውሳፎች ልክ እንደኛ አውሳፎች ናቸው፣ ስሙ ተመሳሳይ እስከሆነ ድረስ ትርጉሙም አንድ አይነት ነው ብለው ሙሸቢሃዎች አሉ። እንዲሁም ደግሞ ሙአዊላ ወሙዓጢላ የሚባሉ አሉ። የአላህ መልእክት ቁርአን ላይ ያለው፣ የነቢዩ ሰለላሁ ዐለይሂ ወሰለም መልእክት ሐዲስ ላይ ያለው የሚያራቁቱና ወደ ስሜታቸው ቀይረው የሚተረጉሙና የሚረዱ አካላቶች አሉ። እኛ ደግሞ በይነ ዛሊክ መካከለኛ ወሰጥ፣ ኡሙር ወሰጥ፣ አምረን ወሰጥ የሆነ መካከለኛ የሆነ ጉዞ ይዘን እንጓዛለን። ያዕኒ ኑስቢቱ ማ አስበተሁ ላሁ ሊነፍሲሂ አው አስበተሁ ረሱሉሁ ሰለላሁ ዐለይሂ ወሰለም፣ አላህ ለራሱ ያጸደቀው ወይም ነቢዩ ሰለላሁ ዐለይሂ ወሰለም ለአላህ ያጸደቁት እናጸድቃለን። ወነንፊ ተሽቢሃ፣ ተሽቢህ የሚያደርጉት ደግሞ እናስወግዳለን ማለት ነው። አኳኋኑ አላህ ብቻ ነው የሚያውቀው ብለን እንተዋለን ማለት ነው። ፈልአወሉ የመጀመሪያዎቹ ሙአዊላዎችና ሙዓጢላ የሚባሉት የሚያራቁቱ የዕቡዱነ ዓደመን የሌለ ነገር ይገዛሉ። በፍልስፍና የሌለ ነገር ይገዛሉ። አላህ ለይሰ መውጁደን ላ የሚን ወላ ሽማል ወላ ፈውቅ ወላ ተሕት ወላ ዳኺል ልዓለም ወላ ካሪጅ ልዓለም ይሉና ወደ ግራም የለም፣ ወደ ቀኝም የለም፣ ወደ ታችም የለም፣ ወደ ላይም የለም፣ በውስጥም የለም፣ በውጭም የለም ይሉና ተንዚህ አደረግን ብለው ተዕጢል አድርገው የየለም ድምር የለም ነው። የዕቡዱነ ዓደመን የሌለ ነገር ይገዛሉ። ሁለተኞቹ ደግሞ ለሁ አውሳፉን ከአውሳፊና፣ አላህ ስብሓነሁ ወተዓላ እንደኛ አይነት አውሳፍ አለው ብለው የሚያምኑ አንጃዎች አሉ። ለሁ የዱን ከየዲ ወለሁ ርጅሉን ከርጅሊ ወየንዚሉ ከኑዙሊ ወየጅሊሱ ከጅሉሲ ብለው የሚወስፉ ደግሞ አሉ። ወሃኡላኢ የዕቡዱነ ሰነመን ላ ዩራ፣ የማይታይ ጣዖት እያመለኩ ነው እነዚህኞች ደግሞ። ወነሕኑ ኑስቢቱ ማ አስበተ ላሁ ሊነፍሲሂ፣ አላህ ለራሱ ያጸደቀው እናጸድቃለን። ምን ገይሪ ተሽቢህን ወላ ተምሲልን ወላ ተዕጢልን ወላ ተሽቢህ፣ ምንም ሳናጣምም ሳናመሳስል፣ እንዲሁም ደግሞ በሌሎች ፍጡራኖች ሳናመሳስለው የአላህ ስብሓነሁ ወተዓላ አውሳፎች እናምናለን ማለት ነው። እነዚህ ታዊልና ተሽቢህ የሚያደርጉ ሁለት ግሩፖች ስሜታቸው ተከትለው ሐቂቃውን አገኙት ማለት ሳይሆን፣ ጭንቅላታቸው ለማደንዘዝ ብቻ ነው የሚጠቀሙት። ጭንቅላታቸው ያደነዝዙበታል። ከዛ ውጭ ግን ላ የሲሉነ ኢለል ሐቂቃ፣ ወደ ሐቂቃ አይደርሱም። ታዊል ስላደረጉ ወደ ትክክለኛው ደረሱ ማለት አይደለም። ይልቁንስ ጭንቅላታቸው ያደነዝዙታል ማለት ነው። ወላሁ ልሙስተዓን። አላሁ ስብሓነሁ ወተዓላ ይጠብቀን። ወሃዛ ወቢላሂ ተውፊቅ። ጀዓለና ላህ መዓ አለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነህ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
فرأس العلم تقوى الله حقا، وليس بأن يقال لقد رأست. وضع في ثوبك الإحسان لا أن ترى ثوب الإساءة قد لبست. فرأس العلم تقوى الله حقا، وليس بأن يقال لقد رأست. وضع في ثوبك الإحسان لا أن ترى ثوب الإساءة قد لبست.